የመጽሐፍ ቅዱስ ክፍል አነብና ቃሉን እየተናገርኩ ነው ወደ ታምራት አገልግሎት የሚሄደው። ኢየሱስ ክርስቶስ ጌታ ነው። ሁለተኛው ነገሥት ምዕራፍ 3 ከ15 እስከ 20። ባለ በገናውን በደረደረ ጊዜ የእግዚአብሔር እጅ መጣችበት፣ እንዲህም አለ፣ እግዚአብሔር እንዲህ ይላል፣ በዚህ ሸለቆ ሁሉ ጉድጓድ ቆፍሩ። እግዚአብሔር እንዲህ ይላል፣ ነፋስ አታዩም፣ ዝናብም አታዩም፣ ይህን ሸለቆ ግን ውሃ እናንተም ከብቶቻችሁም እንስሶቻችሁም ትጠጣላችሁ። ይህም በእግዚአብሔር ዓይን ደግሞ ሞዓባውያንን በእጃችሁ አሳልፎ ይሰጣል። የተመሸጉትንና ያማሩትን ከተሞች ሁሉ ትመታላችሁ፣ የሚያፈሩትንም ዛፎች ሁሉ ትቆርጣላችሁ። ይቀጥላል። ቁጥር 20 ላይ ይላል፣ በነጋውም የቁርባን ጊዜ ሲደርስ እነሆ ውሃ በኤዶምያስ መንገድ መጣ፣ ምድሪቱም ውሃ ሞላች። ዝናብ አታዩም፣ ንፋስም አታዩም፣ የቆፈራችሁት ሸለቆ በሙሉ ግን ውሃ እንዴት ይሆናል? በጣም አስቸጋሪ ነው። ዝናብ በሌለበት ሸለቆ ሁሉ ውሃ እንዴት ነው የሚሞላው? ይሞላል። ይሄ አለ እግዚአብሔር ተጨናንቆ የሚያደርገው አይደለም። ይሄ ነገር ይከብዳል ብሎ አይደለም የሚያደርገው። እስኪ እንደምንም ብዬ እንደው ብሎ ተጨናንቆ እግዚአብሔር እንደኔ አያልበው ደክሞት አምጦ አይደለም። ይህ በእግዚአብሔር ዓይን ምን ሆነ አለ? በነጋው ከኤዶምያስ መንገድ ውሃ መጣ። ምድሪቱን የሚሸፍን ውሃ ምን አለ? የአንቺ ችግር በእግዚአብሔር ዓይን ቀላል ነው እያለ ነው ጌታ። የአንተ ችግር በእግዚአብሔር ዓይን ቀላል ነው እያለ ጌታ። የጅቡቲ ችግር በእግዚአብሔር ዓይን ቀላል ነው እያለ ነው ጌታ። እግዚአብሔር ቀላል ነው ይላል። እናንተ ምን ትላላችሁ? እግዚአብሔር ቀላል ነው ይላል። እናንተ ምን ትላላችሁ? እግዚአብሔር የአንተ ችግር፣ የአንቺ ችግር፣ የጅቡቲ ችግር ቀላል ነው ይላል። እናንተ ምን ትላላችሁ? እግዚአብሔር በዓለም አቀፍ ደረጃ የኢትዮጵያውያን ችግር ቀላል ነው ይላል። እናንተ ምን ትላላችሁ? እግዚአብሔር የኤርትራውያን ችግር ቀላል ነው ይላል። እናንተ ምን ትላላችሁ? እግዚአብሔር የአፍሪካ ችግር ቀላል ነው ይላል። እናንተ ምን ትላላችሁ? እንግዲህ ወይ ከእግዚአብሔር ጋር መስማማት አለብን፣ ወይ ከሁኔታዎች ጋር መስማማት አለብን። ሁኔታዎች የኢትዮጵያ ችግር ከባድ ነው፣ የጅቡቲ ችግር ከባድ ነው፣ የኤርትራ ችግር ከባድ ነው፣ የአፍሪካ ችግር አቤት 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 ከባድ ነው ይላሉ ሁኔታዎች ሲታዩ። እግዚአብሔር አንተ ምን ትላለህ ሲባል ቀላል ነው። ከሁለት አንዱ ምረጥ። እኔ መቼም ከባዱ ነገር ከእግዚአብሔር ውጭ የሆነው ነገር ማለት ነው፣ ከባድ ነኝ ቢልም የከበደኝ ቢመስልም ከባድ ነው እያልኩት ከሚከብደኝ ቀላል ቀላል ነው እያልኩት ቢከብደኝ ይሻላል። እያቀለልኩት ቢከብደኝ ይሻላል። የመጀመሪያው ምርጫ ግን ምንድን ነው የሚሆነው? ያው ያከበዳችኋቸው ነገሮች ሁሉ ከውጭ ማለት ነው ጭንቅላታችሁ ውስጥ ምን ሆነዋል? ከብደዋል። ጭንቅላታችሁ ውስጥ ምን ሆነዋል? ከብዷል፣ ከብዷል። ዛሬ ይኸውላችሁ አረጋግጬ የምነግርላችሁ ነገር እነዚህ ከባድ ነገሮች ገና ሳይነኩ ከውጭ ከባድነታቸው እንዳለ ሆኖ ዛሬ ግን አንድ ነገር በተረጋገጠ መንገድ ማድረግ ይፈልጋል እግዚአብሔር። ጭንቅላታችሁ ውስጥ ግን ማቅለል ይፈልጋል። ጭንቅላታችሁን ከከበዱ ነገሮች አቅሎ እግዚአብሔር ብቻ ከባድ ይሆናል። በአንተ ጭንቅላት ውስጥ ማን መክበድ አለበት? በአንቺ ጭንቅላት ውስጥ ማን መክበድ አለበት? በኢትዮጵያን ጭንቅላት ውስጥ ማን መክበድ አለበት? በጅቡቲያን ጭንቅላት ውስጥ ማን መክበድ አለበት? በኤርትራውያን ጭንቅላት ውስጥ ማን መክበድ አለበት? በአፍሪካውያን ጭንቅላት ውስጥ ማን መክበድ አለበት? አክብዱኝ ያሉ ችግሮችን አናከብዳችሁም። እንድናከብዳችሁ ምንም ብትጣጣሩ እኛ የምንሰጠው የምስክርነት ቃል ቀላል ናችሁ። ለምን? እግዚአብሔር ቀላል ናችሁ ብሏል። ፓስተር፣ ችግርህ ቀላል ነው። ቀላል ነው ብሎኛል። አንተ ደግሞ አይ ቀላል አይደለም። ስለዚህ ከዚህ በኋላ ማንም ሰው ስትመጣ ስትቀበለው ምንድን ነው የምትነግረው? ሰላም እንደምን፣ ችግር ቀላል ወደ ሆነበት ሀገር ነው የመጣሁት። የቤት ውስጥ ችግር ቀላል ነው። ያለሁበት ቤተክርስቲያን ችግር ቀላል ነው። ጅቡቲ ችግር ምንድን ነው? ይሄንን በጅቡቲያውያን አእምሮ ውስጥ ልቀቁት። ችግርን የሚያቀል፣ ሰይጣንን የሚያቀል፣ በሽታን የሚያቀል፣ ከእግዚአብሔር ውጭ ያሉት ነገሮች ሁሉ የሚያቀል አስተሳሰብ ልቀቁ። ለጓደኞቻችሁ፣ ለጎረቤቶቻችሁ ንገሯቸው፣ ችግር ቀላል ነው። ችግር ቀላል ነው። ከባዱ እግዚአብሔር ነው። የማይቻለው እግዚአብሔር ነው። በየትኛውም ጦርነት ተሸንፎ የማያውቀው እግዚአብሔር ነው። ሌሎች ሁሉ ምን ብለዋል? ተሸንፈዋል። ኢየሱስ ክርስቶስ በመስቀል ላይ ያላሸነፈው አንድም ችግር ኢየሱስ ሳያሸንፈው በጎን ያመለጠ ችግር ነገ ይህንን እንማራለን። ችግር ሁሉ በክርስቶስ እንዴት እንደተሸነፈ። ሳይሸነፍ ያመለጠ አጋንንት የለም፣ በሽታ የለም፣ ችግር የለም። ሁሉም በክርስቶስ ተሸንፏል። ክርስቶስ የእኛ ከሆነ እኛም በክርስቶስ ምን እናደርገዋለን? እናሸንፋለን።
አሜን።
ችግር እያለ እንደሌለ እናደርገዋለን።
አሜን።
እያለ እንደሌለ። ከዛስ በኋላ እግዚአብሔር ደግሞ ምን ያደርጋል? እኛ የመጀመሪያው እግዚአብሔር ነፃ የሚያወጣው የእኛ ጭንቅላት ነው። አንተን ነፃ ያወጣህና ከአንተ ጋር ሰርቶ ደግሞ ኑሮህን ነፃ ያወጣዋል።
አሜን።
ከተማህን ነፃ ያወጣዋል።
አሜን።
አካባቢህን ነፃ ያወጣዋል።
አሜን።
መጀመሪያ ነፃ መውጣት ያለበት እኛ ነን። አእምሯችን ነፃ መውጣት አለበት። ይህንን ማወቅ አለባችሁ። የእናንተ አእምሮ ነፃ ካልወጣ ኑሯችሁ፣ ህይወታችሁ፣ ከተማችሁ ምንም ነፃ አይወጣም። ነፃ በወጣ ሰው ተጠቅሞ ነው እግዚአብሔር ሌላውን ነፃ የሚያወጣው።
አሜን።
እግዚአብሔር አሁን እንድትሰሙ የፈለገው ትንቢታዊ ቃል ምን የሚል ነው? የአንተ ችግር በእግዚአብሔር ዓይን፣ የአንቺ ችግር በእግዚአብሔር ዓይን፣ የጅቡቲ ችግር በእግዚአብሔር ዓይን፣ የኢትዮጵያ ችግር በእግዚአብሔር ዓይን፣ የኤርትራ ችግር በእግዚአብሔር ዓይን፣ የአፍሪካ ችግር በእግዚአብሔር ዓይን ቀላል ለሆነላቸው ቀላል ነው፣ ከባድ ነው ላሉት ከባድ ነው። ጻድቅ በእምነቱ በሕይወት ይኖራል። ሰው ወዶና ፈቅዶ ያነገሰው ነገር ይነግስበታል። እኔ ወድጄና ፈቅጄ ያነገስኩት የሰራዊት ጌታ እግዚአብሔር ነው። በአንተ ላይ የነገሰው ማን ነው? ችግር ነው የነገሰው? ሰይጣን ነው የነገሰው? መልአክ ነው የነገሰው? ሰው ነው የነገሰው? ማን ነው የነገሰው? እግዚአብሔር ነው። ማን ነው የነገሰው? አንድ ጊዜ አንድ ሰው ሮጥ ብሎ መጣና አንግሰን መጣን አለ። ምንድን ነው ያነገሳችሁ? መላእክቶች አንግሰው መጡ። መላእክት ነው የምታነግሰው? እኔ ንጉሱ እግዚአብሔር ነው የማነግሰው። የእግዚአብሔር ተላላኪ በእኔ ላይ እንዲነግስብኝ አልፈልግም። መላእክቶች፣ ቅዱሳን መላእክቶች የእኔ አባት ተላላኪዎች ናቸው። ይሄ የማይዋጥለት ካለ ያይዋጥለት። ገብርኤል የእግዚአብሔር ተላላኪ፣ እግዚአብሔር ደግሞ የኔ አባት ነው። እግዚአብሔር አባቱ የሆነ ላጠገቡ ገብርኤል የኔ አባት ተላላኪ ነው። ነው አይደለም? አሳነስኩት ገብርኤልን? የእግዚአብሔር ተላላኪ ስላልኩት አሳነስኩት? እንዴት ተላላኪ ትለዋለህ ገብርኤል? ተላላኪ ነው። ተላላኪ ማለት መልእክተኛ ማለት እኮ ነው፣ ሌላ ነገር አይደለም ትርጉሙ። ተላላኪ ማለት ፖስተኛ፣ መልእክተኛ፣ ጉዳይ አስፈጻሚ ማለት ነው። እንዳነግሰው ከፈልገህ ከሆነ ተሳስተሃል። ንጉሥ አይደለም፣ መልእክተኛ ነው። የምናነግሰው ንጉሱን ነው። ማን ነው መልእክተኛ የሚያነግስ? ንጉሱን የማያውቅ ነው መልእክተኛ ንጉስ አድርጎ የሚቀበል። ንጉሱን አውቀነዋል። ንጉሱን ነው የምናነግሰው። ንጉሱ እግዚአብሔር ነው። ኢየሱስ ጌታ ነው። ምንድን ነው የነገሰብህ? ማን ነው የነገሰብህ? ማን ነው የነገሰብሽ? አሁን ለታምራት የምንጸልየው በዚህ መንፈስ ነው። እግዚአብሔርን አንግሰን ታምር እግዚአብሔር የሚያደርግባቸው ነገሮች አቅልለን፣ ይሄ ማለት እግዚአብሔር ምንድን ነው? ቀላል። አንተን በመንፈስ መሙላት ለእግዚአብሔር ቀላል። በአንተ ላይ ያለው የጠላት ተግዳሮት መስበር ለእግዚአብሔር ቀላል። አንቺን መፈወስ ለእግዚአብሔር ቀላል። የኔ ከኋላ ያለሽው በአለቆችሽ በአሰሪዎችሽ ፊት ሞገስ ሰጥሻለሁ ይላል። ለአንቺ በአለቆችሽ ፊት ሞገስ ተወዳጅነት መስጠት ለእግዚአብሔር ቀላል። የኔ እህት እግዚአብሔር ስምሽን አከብረዋለሁ ይልሻል። አንቺን ማክበር ለእግዚአብሔር ቀላል። ለኢትዮጵያ ለመጸለይ የሚቸግረኝ አንድ ነገር ነው። በጣም ለብዙ ዓመት የሆነ ለአንድ ሰዓት ለ2 ሰዓት እንደዚህ ተይዞ ጭንቅላት ተይዞ እንዲጸለይላቸው ስለለመዱ መጸለይ ይቸግረኛል። ምክንያቱም የታምራት ጸሎት እንደዚህ አይደለም። የታምራት ጸሎት እንዲህ አይደለም። ጌታ ኢየሱስ ክርስቶስ እውር መጣ፣ ምን አደርግልህ ዘንድ ትወዳለህ? አለ። እይ፣ አበቃ።
አሜን።
ምን አደርግልህ ብትወደኝ አንጻኝ፣ ንጻ። አንተ ጎበዝ ሁን እልሃለሁ፣ ተነስ፣ ብድግ። አንብቡት። በነገራችን ላይ የትኛውም ነቢይ የትኛውም ሐዋርያ ዓይን አስጨፍኖ እንዳልጸለየ ታውቃላችሁ? የታምር አገልግሎት እንዳልሰጠ። የትኛው በመጽሐፍ ቅዱስ ከዚህ በኋላ ነው። የትኛውም ሐዋርያ የትኛውም ታምር ዓይን አስጨፍኖ ታምር አልሰራም። ግድ አይሰጣቸው ሰው ጨፈነ አልጨፈነ። አብዛኛው ጊዜ በ public እግዚአብሔር የሚፈልገው ነገር በግልጽና በገሃድ ይሰራል። አሁን አንዳንዶች እኔ እንዲህ እያልኩ ትንቢት ስተነብይ እንደ ዓይን ሳያስጨፍን ለምን ነው ማስጨፍን? እኔ እንደው በተለይ ደግሞ ረጅም ትንቢት ስናገር ሰው ዓይን እንዲከፍት እፈልጋለሁ። ለምን ዓይኑን ሲጨፍን መርካቶና ፒያሳ ይሄዳል። መርካቶና ፒያሳ ላይ እኔ እንደ እዚህ ይሁን። የሰለጠነ አእምሮ ይጠይቃል። በእንትን ውስጥ በጥሞና ውስጥ መሆን የሰለጠነ ዲሲፕሊን የሆነ mind ይጠይቃል። ይሄ ደግሞ መንፈሳዊ ሰዎች ነው ይሄ ያላቸው። ህፃናቶች ገና አእምሯቸው በእግዚአብሔር ቃል ስላልተሞላ በቆሻሻ ነገር ስለሆነ የተሞላ ገና ሲጨፍኑ ቆሻሻ ነገር ነው የሚታያቸው። ገና ሲጨፍኑ መርካቶ፣ ሂሳብ፣ ገንዘብ፣ blah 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 ያ ነው የሚታያቸው።
ገና አእምሯችሁ በእግዚአብሔር ቃል ተሞልቶ አላለቀማ። ገና ስትጸልዩ የተለያየ ነገር የሚታያችሁ ገና አእምሯችሁ ዲሲፕሊን ስላልሆነ ነው፣ በእግዚአብሔር ቃል ስላልበለጸገ ነው። ስትበለጽጉ ግን ገና ስትጸልዩ ቃል ነው የሚመጣው። ኢየሱስ ጌታ ነው። አይዟችሁ ታድጋላችሁ። እስኪ አጠገብ ያላችሁ አይዞህ ታድጋለህ በሉ። ደረስበታል በሉልኝ እስኪ። ሰዎች ደርሰውበታል በሉ። እስኪ አጠገባችሁ ሉቃስ እንኳን ደርሶበታል በሉ። እንኳንስ አንተ በሉት እስኪ። ኢየሱስ ጌታ ነው። ከ20 ዓመት በፊት ጌታ አንድ ራእይ አሳየኝ። ራእዩን ሲያሳየኝ እንደዚህ ነው። ይሄ አይኖቼ በቦክስ የተመታ ሰው አይታችኋ ሲያብጥ፣ በቦክስ የተመታ ሰው ይሄ አይኖቼ በጣም ከማበጣቸው የተነሳ አይኔን ልከፍተው ፈልጌ ከብዶኛል እና እንዲህ በጣም በትንሽ ነው እንዲህ በጣም። ከዛ በኋላ ጌታ እንዲህ አለ፣ አሁን ያለህበት መንፈሳዊ ደረጃ እንዲህ ነው፣ ይህንን ያህል ነው ማየት የምትችለው ሲለኝ በእውነቱ ለመቀበል ቸግሮኛል። Offended ነው የሆንኩት። ለምን? የቤተክርስቲያን መሪ ነኝ፣ በጸጋ ስጦታ አገለግላለሁ፣ ብዙ የእግዚአብሔር ቃል ተምሬያለሁ፣ አስተምራለሁ። ጌታ እንዲህ ነው የምታየው ይለኛል። አጥርቼ ነው ማየው ብዬ ማስብ ሰው መልእክት እናገራለሁ ለሰዎች እኮ። እንዴት ነው የምታየው? ምን ማለት ነው? ግድግዳና በሩን ለመለየት ብቻ የሚያስችል ያህል ነው። ከግድግዳ ጋር እንዳልጋጭ በሯን ግን አያታለሁ፣ እወጣለሁ። ከሌሎች የተሻልኩት በርና ግድግዳ እንድለይ በማለት ነው። አሁን እውነቴን ልንገራችሁ፣ ከ20 ዓመት በኋላ አሁን ጌታ አሁን እንዲህ ነው የምታየው ቢለኝ ምንም offended አልሆንም። ትክክል ነው፣ ትክክል ነው። ለምን? አለማወቁን፣ ብዙ አለማወቁን የሚያውቅ ሰው ማወቅ የጀመረ ሰው፣ ሁሉን ያወቀ የመሰለው ሰው ገና ማወቅ ያልጀመረ ሰው። ሕፃን ሁሉን ያወቀ ነው የሚመስለው። ሕፃን አይታችሁ ከሆነ ጨረቃ ላምጣልኝ ባባ ይላል። ጨረቃ ማምጣት ነው እሱ ሁሉ ነገር ሕፃን ልጅ ሁሉ እንደሚቻል እንደሚያስብ ታውቃላችሁ። ሁሉ ነገር ይቻላል። አምጣ ጨረቃ። በጣም ድርቅ ሲልባችሁ ብርቱካን ገዝታችሁ ታመጣላችሁ። ጨረቃዋ ትላለች። ሁሉን የደረሰበት ሁሉን የጨረሰ እንዲህ የሚመስለው ሕፃን። ማወቅ የጀመሩ ሰዎች ጳውሎስ ምን አለ? ከእውቀት ከፍለን ገና አለ በድንግዝግዝ እንደሚያይ፣ በድንግዝግዝ እንደሚያይ ነው። በድንግዝግዝ እያየን አጥርተን እንደምናይ አንሁን፣ አንገበዝ። ሰዎችን impress ለማድረግ አንሞክር። እኔ ሰውን impress ማድረግ አልፈልግም። ለእኔ የምትሰጡኝ 5 ኪሎ ከሆነ 5 ኪሎ ያዝ ይበቃኛል። 25 ለማድረግ አልጣጣር። ሰው ማርኩን ደግሞ ይነግራቸዋል። ታውቃላችሁ፣ በግንባርና ባይን ገና እኮ እዚህ ስትቆሙ በግንባር ማርኩን ይነግራቸዋል። ባይ ያንተ ማርክማ ይሄ ነው፣ ይሄን ያህል ነው። ያወርዳችኋል ወይ ይሰጣችኋል። ግድ የለም፣ የእናንተን ማርክ ታችም አድርጉት ላይም አድርጉት፣ እውነቱን ነው የምናገረው። በድንግዝግዝ እንደማይ እንዴ ሰዎች የማይፈልጉ ከኔ የተሻለ ካገኙ አገለግላቸው፣ ከኔ የተሻለ ያላገኙትን አገለግላቸው። አንድ አይናማ በምን ነው ንጉስ ነው ይባላል አይደል? ሙሉ በሙሉ ከታወረ አንድ አይናማ አይሻልም? ኢየሱስ ክርስቶስ ጌታ ነው። ማደግ አለ። አይዟችሁ፣ በደረሳችሁበት ደስ ይበላችሁ፣ እዛ አትቅሩ፣ እደጉ። እግዚአብሔር አምላክ በእናንተ ታላቅን ነገር ይሰራል። ችግሮቻችሁ በእግዚአብሔር ዓይን ምንድን ናቸው? አሁን ስንጸልይ የሚፈቱ ነገሮች አሉ። እንነሳለን በቅጽበት። ሰዓታት እንድጸልይ አትጠብቁ ወገኖች። ታምራዊ ነገር ጠብቁ። ታምራዊ ነገር። የእግዚአብሔርን ቃል አሁን እያካፈልኩ እያለ የእግዚአብሔር መንፈስ እየወረረ ውስጣችሁ የተሰማችሁ ሰዎች፣ በተለየ መንገድ የተሰማችሁ ሰዎች ቀልጠፍ ብላችሁ ፓስተር ቴዎድሮስ ከኔ ጋር ትሆናለህ። መንፈስ ቅዱስ ጋር ጨርስ። ሻሉፋና የሰማይ አምላክ እግዚአብሔር፣ thank you. Receive the Spirit. Jesus. አንድ ቃል ብቻ ነው የምናገረው። መንፈስ ቅዱስ ስራውን በቅጽበት ነው የሚሰራው። ታላቅ የእግዚአብሔር ክብር እዚህ ጉባኤ ውስጥ መጥቷል። አንተ ችግር አንድ ቃል ይበቃዋል። እስኪ አጠገባችሁ ያለው ሰው ለአንተ ችግር አንድ ቃል ነው የሚበቃው። አሁን የትምህርት ጊዜ አይደለም፣ የታምራት ጊዜ ነው። ቃል ይበቃዋል። ልብ በሉ። አንድ ሰዓት አንተ ጭንቅላትን አለቀልቅም። እዛው እዛው Receive the power. Jesus. ኢየሱስ ክርስቶስ ጌታ ነው። ለአንተ ችግር ስንት ቃል ይበቃል? ተነሳ ካለ፣ ተነሳ ካለ፣ ተነሳ ካለ እነሳለሁ በል እንጂ። ተነሳ ካለ እግዚአብሔር፣ ተፈወስ ካለ፣ ትድናለህ ካለ፣ ታድጋለህ ካለ አድጋለሁ። ትሰብራለህ ካለ ትወጣለህ ካለ That's it። ጠዋት ለብዙ ጊዜ ጌታ የተናገረው ሰው ነበረ። ለመንፈስ ቅዱስ ሙላት ለብዙ ጊዜ ሲጸልይ የነበረ እና እግዚአብሔር ዛሬ እኔ እሞላሃለሁ ያለው ሰው አለ። ያንን ቃል ልክ ስናገር ቃሉ ልብ ውስጥ የገባበት ሰው ሮጦ ወደ እኔ ይመጣል። The Spirit. ሰፍራ ቀዳሽ ከለቢያ ጆስ ኤፓላዲያ ኢሆላ ጋስ ከለጀኒያስ። ጌታ ባርኩት፣ ባርኩት፣ አመስግኑት። ለራሳችሁ ለግላችሁ ማለት ነው። ነይ እስቲ ነይ። ሁለታችሁ ከአንተ በኋላ ያሉ ሁለት ብቻ፣ ሁለታችሁ፣ አንቺና ከአንቺ በኋላ። አመስግኑት። በምስጋና ውስጥ አብሲ፣ በምስጋና ውስጥ እግዚአብሔር እየሞላ ይመጣል ነው የሚለው። አመስግን። ይኸውላችሁ ልክ አንዳንድ ሰዎች አሁን እዚህ ጋር ጸልያቸው ኃይል ተሞልተዋል። ልሳን የለም፣ ትንቢት የለም። አንዳንዶቻችሁ መንገድ ላይ ስትሄዱ አሁን ወደ ቤታችሁ ልሳኑ ይመጣል። ተናገሩ። እዚህ ጋር አንድ አገልጋይ እዚህ ጋር። Thank you። ተቀበይ የእግዚአብሔር መንፈስ በአንቺ ላይ እየወረደ ነው። ያው የእግዚአብሔር መንፈስ ተቀበይ፣ የጌታ ኃይል በአንቺ ላይ። Thank you።
ኢየሱስ።
ኢየሱስ ክርስቶስ ጌታ። ሰዎች ካመኑ አይደለም እኔና እሷ እዚህ ጋር ተቀራርበን አይደለም። አውሮፓ ላለ ሰው ብንጸልይ እግዚአብሔር ስራውን ይሰራል። የእግዚአብሔር መንፈስ ምድርና ሞላዋ የእርሱ ናት። See the skin of God Jesus. እስኪ እጅ ለእጅ እንያያዛለን።
ዝም ብዬ ሳስብ